ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት scholarship ነው። ለ2025 የትምህርት ዓመት scholarship የፈቀዱ ዩኒቨርሲቲዎችን፣ ዓለም አቀፍ ዩኒቨርሲቲዎችን አቅርቤላችኋለሁ። እንዴት apply ማድረግ እንዳለባችሁና apply ያደረጋችሁ እንድትሞክሯቸውና scholarship ያው ብዙ ጊዜ የሚሳካ አይመስለንም፣ ግን በጣም ብዙ በማስተርስም በዲግሪም ብዙ እድል እያገኙ ይገኛሉ ሰዎች። እና እነዚህን ዩኒቨርሲቲዎች ያገኘኋቸውን list አደርግላችኋለሁ። Apply እያደረጋችሁ እድላችሁን እንድትሞክሩ ከወዲሁ እየጠቆምኳችሁ ቻናላችንን subscribe አድርጉ። እንዲህ አይነት ጠቃሚ information ኖች share እንድናደርጋችሁ። ከእነዚህ ዩኒቨርሲቲዎች መካከል በጣም ብዙ ዩኒቨርሲቲዎች አሉ actually። አሁን ግን አራት ዩኒቨርሲቲዎች ይዤላችሁ ቀርቤያለሁ። የመጀመሪያው Eastern Michigan University ይባላል። የሚገኘው አሜሪካን ሀገር ነው። Fully funded ነው። ማለት fully funded ስንል ሙሉ ወጪውን የተማሪውን scholarship ኡን ካገኘ ሙሉ ወጪውን ነው። Total በቃ ትምህርቱን ጀምሮ እስከሚጨርስ ያለውን የመኖሩን every expense ኡን ችሎ ነው ዩኒቨርሲቲው እድሉን የሚሰጠውና fully funded ነው። For undergraduate ነው፣ ለዲግሪ ተማሪዎች ነው ይሄንን እድል ያዘጋጀው። በሁሉም subject፣ በሁሉም አይነት የትምህርት መስክ apply ማድረግ ይቻላል። Open ነው። የሚጀምረው December 13 2024 ነው እና ለ85 ቀናቶች open ነው። Expire የሚያደርገው ከ85 ቀን በኋላ ነው። ስለዚህ apply አድርጋችሁ እድላችሁን እንድትሞክሩ እላለሁ። ሁለተኛው NHS የሚባል ዩኒቨርሲቲ ነው። ይሄ ዩኒቨርሲቲ የ medical እና ለ dental student ኦች ነው። በሕክምናና ለጥርስ ሕክምና፣ በሕክምና ዘርፍ ላሉና በጥርስ ሕክምና ለተመረቁ ተማሪዎች ነው። ለ undergraduate በዲግሪም ማለት በ medical ም በዲግሪ ይሰጣል። ከዛ ደግሞ በማስተርስም ይሰጣል። ይሄ fully ም partial ም ነው፣ ማለት እንደምታመለክቱበት የትምህርት አይነት ራሳቸው communicate ስታደርጓቸው፣ apply ስታደርጉ ይሄ fully ነው፣ ይሄ partial ነው ብለው ያሳውቋችኋል። የሚገኘው እንግሊዝ ሀገር ነው። Open ነው። ምንም closing date, expire date የለውም። Open ነው እና apply አድርጉ እላለሁ። ሶስተኛው University of Manchester ነው። ይህም እንግሊዝ ሀገር ነው የሚገኘው። ይሄ ለ undergraduate ተማሪዎች እና ለማስተርስ ተማሪዎች ነው። በሁሉም subject ነው። Specification የለውም። ለዚህ subject ብቻ አይልም። ይሄም የሚጀምረው መቼ ነው? Application date ኡ የሚጀምረው በ2025 አራተኛ ወር ነው። January፣ February፣ March፣ April ላይ ይጀምራል ማለት ነው። ኤፕሪል 10 ላይ apply ማድረግ ይቻላል። የመጨረሻ University of Otago ነው፣ የሚገኘው ኒውዚላንድ ነው። Partial funded ነው። ለ undergraduate ነው ተማሪዎች ነው። ይሄም የሚጀምረው ኤፕሪል 30 2025 ነው። እነዚህን ዩኒቨርሲቲዎች apply አድርጋችሁ እድላችሁን እንድትሞክሩ እላለሁ። Partial ም ቢሆን fully funded ም ቢሆን በጣም ጠቃሚ ነው። Partial ከሆነ በከፊል ነው የሚሸፍንላችሁ፣ ግን scholarship ኡን ስታገኙ ሙሉ ቪዛችሁ አልቆ ምናምን ስለምትሄዱ እዛ የስራ እድል እየተመቻቸ ነው። ብዙ ኢትዮጵያውያን ይህንን እድል እያገኙ ስለሆነ፣ አገሮቹም ጥሩ ጥሩ ሀገሮች ስለሆኑ apply እያደረጋችሁ እድላችሁን እንድትሞክሩ እያልኩኝ ስላዳመጣችሁኝ አመሰግናለሁ። ቻናላችንን subscribe አድርጉ። Thank you.